በጣም ብዙ ሰዎች ይጠይቁኛል፣ ጋሽ መሐሙድ ምን ይመስልሃል? በእናንተ ዘመን መሬት መንቀጥቀጥ አይታወቅም። ምን ይመስልሃል ይሄን ሁሉ እስከ ዛሬ ድረስ ያላቋረጠው ብለው ይጠይቁኛል። እኔ ምንድነው ምላቸው? መንስኤው ትልቅ ሰው በ social media ላይ መዘርጠጥ መዘርጠጥ። እንዴ እኔ አሁን ብዙ ሰው ምንድነው ሌላ የሚጠይቀኝ፣ ጋሽ መሐሙድ ሙዚቃ ካቋረጥክ በኋላ ምንድነው የምታረገው ይሉኛል። እኔ ከአበጋዝ ጋር ተነጋግሬ ጨርሻለሁ። ልክ ሙዚቃውን ሳቋርጥ እኔና አበጋዝ አንድ ላይ ሆነን፣ አበጋዝ በጁዶ እኔ ደግሞ በ keyboard እና በፒያኖ እንደዚህ social media ላይ ያሉ ሰዎችን እንደነ ተክለ ሃይማኖትና የፓስተር ሶፎንያስን ይኸው ቅጥቅጥ ነው የምናደርጋቸው። ቅጥቅጥ ማስተማር አለብን። ትውልድ በ social media እየጠፋ ነው እንዴ! በጣም እኮ ነው የሚገርማችሁ። ይሄ እኮ ተክለ ሃይማኖትና ማን ነው የፓስተር ሶፎንያስ እንዴ? ጥልዬን አላቀውም አለ እኮ። ጥልዬን እንዴ ጥልዬን እንዳቀው አለ። ጉግል አርጌ በጉግል አረገዋለሁ። ፈጣሪ ይጎልጉልህ፣ ስማ ይጎልጉልህ። እንዴ ምን አይነት ቀልድ ነው? በዚህ እኮ social media ችን ከቀጠለ እንዴ ጋሽ መሐሙድ የሚባል አሎሎ ወርዋሪ ታውቃለህ እኮ ሊባል ነው። እሪ
አንድ ነገር ልንገርህ አይደል፣ እኔ በዚህ መሬት መንቀጥቀጥ ላይ እንደውም ምልክ በጣም ተጨንቀ ፈጣርን ምልክ ለ7 ቀን በጸሎት ጠይቀ ነበርና ምንድን ነው ፈጣርን ያልኩት? መቼም ፈጣሪ እግሮቼን ባርከህልኛል ምልክ ነው በጣም ነው ባረክልኝ። እኔ ስለ እግሮቼ አይደለም አሁን የምጸልየው፣ እንደው የመሬት መንቀጥቀጡ እንደው የምጨምር ቢሆን እንደው ከኢትዮጵያ እንደው ሱዳን ወይ ከንያም በ30 ደቂቃ ምልክ በሩጫ አደርሳለሁ። እነዚህ ግን እንደው ምንም የማያውቁ ምስኪን ህንፃዎች እንደው መሬት ብንቀጠቀጥ እንደው ይችሉታል። ግን እነዚህ ምስኪኖች መስመጣቸው አይደለም። እንደው please ፈጣሪ ምልክ ህንፃዎችን ምልክ እንደዚህ ነጭ ላብ ጠብ አድርገህ የሰራሁትን ህንፃዎችን please ጠብቅልኝ ያልኩት። ከዛ ደግሞ ምን አልኩ? እንደው ፈጣሪ ሆይ ምልክ የኢትዮጵያ ህዝብ እንደውንን ሀይለ ቋጣሪ ነው ሀይለ ብለነር ነው ይለኛል እንጂ በኢላን መስክ አንጻር ከሆነ GoFundMe page መክፈት የምገባኝ ሰው ነኝ። Honestly speaking እንደው ግን ህንፃዎቼን ምልክ የማትጠብቅልኝ ከሆነና ህንፃዎቼ እንደው ትንሽ እንኳን crack ካረጉ እንደው ዱባይ ሀገር ሄጄ እንደ ኮሜዲያን አስረስ ማዳሞችን ነው መፍለጥ የምጀምረው። Honestly።
ማለት ብዙ ሰው ፋፍ ምን ይመስልሃል መሬቱ መንቀጥቀጡ ምናምን ይሉኛላ። ማለት ዋናው ግን መንቀጥቀጡን ቀረብ ብለህ ብትሰማው የሚያወጣው volcano ና ድምፅ ራሱን የቻለ hip hop እኮ ነው። በተለይ እኔ መሀል ላይ የገባው አህ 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 ብል ያበደ single እንደሚሆን ማንም ሰው ያውቀዋል። ሌላው ደግሞ መሬቱ ተንቀጠቀጠ አልተንቀጠቀጠ ሳይሆን መሬት መንቀጥቀጥን ማን የጀመረው የሚለው ነው። ከሁሉም በላይ ደግሞ ማድረግ ያለብን ሁላችንም ንስሐ ካልገባን አንገባትማ እና እኔ ንስሐ ገብቼ ቴዲዮን ይቅርታ ጠይቄ ንስሐ በምን ይሁን ስባል በንቅሳት ብዬ ከጀርባዬ ቴዲዮን ተነቅሼዋለዋ። በኋላ ግን ጓ የሚል ከሆነ የሚለቅ ንቅሳት ከሆነ ስለሆነ አንተም ላሽ ትለዋላ።
በጣም ብዙ ሰዎች መሬት መንቀጥቀጡን ምንድን ነው ያመጣው፣ መንስኤው ምንድን ነው እያላችሁ ትጠይቁኛላችሁ። ለመልሱ ግን እናንተ ዝግጁ አትመስሉም። በየሚዲያው ቴዲ አፍሮ ቴዲ አፍሮ ቴዲ አፍሮ እየተባለ እንዴ ቴዲ አፍሮ እኮ ነው የነበርኩት አቦጊዳ አልበም ላይ እኮ ነው። አሁን እኮ እኔ ክቡር ዶክተር የኢትዮጵያ ሙዚቃ ንጉሰ ነገስት ወፍቅር ወሰላም ወአንድነት ወእርቅ ጥበበ ዘሰማያት ዜማ ወምድር። እኔ ራሱ አንዳንዴ እኮ title ኤን አላውቀውም። እና እንደዚህ እየጠራችሁ እኔን ኢትዮጵያ ላይ ሰላም ሊወርድ?
ጓዶች፣ ኢትዮጵያዊ ወንድ እንደ አድዋ ጠላቶቹን ያንቀጠቅጣል እንጂ መሬት ገና ለገና ተንቀጠቀጠ ብሎ ነፍስ ውጪ ነፍስ ግቢ ምንድን ነው? ከኢትዮጵያ ነው እንዴ በቀለው? ቂጡን በሳንጃ ቢወጋ ምን ሊል ነው?
ባለፈው አንዱ ጀዝባ መጥቶ ሰርሽ ምናምን አለኛ ቤት ለዋል መሬት መንቀጥቀጡ ምናምን ተንቀጠቀጠ ምናምን፣ ኧረ በእናትህ ምን ልሆን ነው? ምን ልንሆን ነው እንዴ? ስማ፣ ሰራዊትን ስለ መንቀጥቀጥ ታወራዋለህ እንዴ ያልኩት። እንዴ ስነ ስርዓት አድርግ ነው ያልኩት። እንዴ የኢትዮጵያን ሚዲያ ለስንት ዓመታት በማስታወቂያ ያንቀጠቀጠ ሰው በዚች በትንሽ መንቀጥቀጥ የምረበሽ ይመስላል?
በጣም ደስ የሚለኝ አባባል አለ። 1000 ዓመት እንደ አይጥ ከመኖር አንድ ቀን እንደ አንበሳ መሆን። መሬት መንቀጥቀጡ መጣ አልመጣም ሂደት ነው፣ ያልፋል። አሁን መሬቱ ተሰንጥቆ እኔን ቢውጠኝ ምንድን ነው ማረገው? አይኔን ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ አረግና 20 ጊዜ ተነፍሳለሁ። ከዛ ወጣለሁ። Volcano ራሱ እኔ ላይ እንትን ቢል ራሴን አረጋጋለሁ፣ አሳምነዋለሁ። Volcano ሂደት ነው። ከዛ እፍ እፍ ብዬ ጠርጌ volcano ውን ወደ ስራ ሄዳለሁ።
So በጣም ብዙ ሰዎች ምልህ ያው በኢትዮጵያ በታሪኳ አይታ የማታውቀውን አይነት ምልህ መሬት ምልህ so መንቀጥቀጡን ህይወት ዘመኔ እንደዚህ አይነት ተደጋጋሚና በጣም ትልቅ ሰምቼም አይቼም አላውቅም። So ምንድን ነው ይሄን ነገር ያመጣው ይሉኛል ብዙ ጓደኞቼ። So ዛሬ ልንገራችሁ ብዬ ነው። የፍቅር ማጣት ነው ይሉኛል። ይሄ የምንድን ነው የሰላም የፍቅር ማጣት፣ የኑሮ ውድነት ምኑ ነው ይሉኛል። ይሄን ያመጣው አይደለም። ይሄን መሬት መንቀጥቀጥ እያባሰ ያመጣው TikTok award ነው። TikTok award እውነትም award እንደው ምልህ በደንብ አድርጎ እኮ ነው ያዋረደን እኮ on national television። እንዴ ይሄ ባይስ ነው ባይሰን የምትሉት ሰውዬ እንደዚህ ላርግህ እንዲህ ላርግህ አርሴናል እንዲሁም የሚሳደብ ሰውዬ ሲሸለም what do you expect እንዴ? መሬቷ እኮ TikTok award ኡን ይሄ ridiculous መሆኑን እኮ መሸከም አቅጧት እኮ ነው እንደዚያ የምትውረገረገው። ምን እያላችሁ ነው እንዴ? በዚህ አይነት እንዴ the Ethiopian ካማላ vice president ማስተዋል ምን አጠፋች እንዴ? ደግሞ ቁጭ ብላችሁ ታማላችሁ ምንም ነገር ሳትሰሩ እሷን። እንዴ she doesn't know anything about football ምናምን ምናምን ትላለህ እንዴ? She can play with more than one ball ልንገርህ፣ she can play with two balls። አንተ ምን አረግ እንዴ? ለተቀማጭ ሰማይ ቅርብ ነው። ዝም ብሎ እኮ ሰው መተቸት እኮ ዝም ብሎ ቀላል ነው እንዴ? በዚህ አይነት እኮ እንዴ ኤርታሌም ፈንታሌም እኮ ያልቻሉት TikTok award ኡን እኮ ነው። ምን ያህል እንደው ridiculous እንደሆነ። እንደው እኮ መንግስት ምልህ እኔን እንደው የ TikTok ሚኒስቴር ቢያደርገኝ አዳሜ ዝም ብለሽ post ልታደርጊ አንጠባጥብሽ ነበረ።
A lot of my Habesha Habesha people ask me, the earthquake is becoming so huge. And I say to my Habesha, Hodabasha, Fandisha, Gursha people, earthquake is a sign of the presence of the SG community. The SG community is the Sodom and Gomorrah community. My Ethiopian people, you need to start bringing the SG community to the Holy Land, like French Montana. French Montana, who P. Diddy turned into Hannah Montana. Look what happened after the French or Hannah Montana left Ethiopia. There was a lot of earthquake, volcanoes. So my Habesha people, as you say, ለኃጥአን የመጣ ለጻድቃን
ጻድቃን ይተርፋል። ፈንታሌና ኤርታሌ እሳት ይተፋል። ሳንጠፋ አብረን ተመሳሳይ አጀንዳ እናጥፋ።